በሶሪያ በሽር አልአሳድ መንግስት መውደቅን ተከትሎ እስራኤል በሶሪያ ላይ መጠኑ የበዛ ጥቃት እየፈጸመች ነው። በቅርቡ የሶሪያ ቤተ መንግስትን የተቆጣጠሩት የሀያት ታህሪር አልሻም መሪዎች በፊናቸው እስራኤል የጀመረችው ጥቃትና የጎላን ኮረብቶች መስፋፋት ያሳስበኛል ማለት ጀምረዋል። እስራኤል በፊናዋ በተለይ በጎላን ተራራ ይዞታዬን ያሰፋሁት ለደህንነቴ ነው ስትል፣ ታዛቢዎች የለም ምክንያቷ የግዛት ማስፋፋት ነው እያሉ ነው። የዚህን ዜና ትንታኔ ግርማ የከበደ አዘጋጅቶታል። ሳሚ በላይ ያቀርበዋል። እንከታተለው።
በፈረንጆቹ 1967 እስራኤል ዙሪያ ገባውን ከከበቧት አረብ ሀገራት ጋር ያደረገችው ጦርነት በታሪክ የስድስቱ ቀናት ጦርነት በመባል ይታወቃል። ይህ ለ6 ቀናት ብቻ የተደረገ ጦርነት ግን የመካከለኛው ምስራቅ የኃይል አሰላለፍን እስካሁን ድረስ የቀረጸ ነው ማለት ይቻላል። ይህ ጦርነት የአረቡ ዓለምን በፊት አውራሪነት የምትመራው ሶሪያም፣ የቅርብ ተከታዩዋ ግብጽ፣ ሊባኖስ፣ ፍልስጤማውያን በአንድ ወገን ከርቀትም ቢሆን የእጀ ረጃጅሞቹ ምዕራባውያን ድጋፍ በገፍ የሚቀርብላት እስራኤል በሌላ ወገን ጦርነት ያካሄዱበት ነው። ጽዮናዊቷ እስራኤልን ከምድረ ገጽ እናጠፋለን ያሉት እነ ሶሪያም ከቅርብና ሩቅ አረብና ሙስሊም ሀገራት ድጋፍ እያገኙ ነበር። አጭር ነገር ግን በእጅጉ ታሪካዊ ሊሆን የበቃውን የ6 ቀናት ጦርነት ያካሄዱት። ያው እንግዲህ ጦርነቱ ተጀመረና አንድ ሳምንት እንኳን ሳይሞላው ሲጠናቀቅ ከምድረ ገጽ ትጠፋለች የተባለችው እስራኤል በጦርነቱ እጅግ ተስፋፍታና በርካታ የአረቦች ይዞታዎችን ለመንጠቅ በቃች። የሲናይ በረሃን፣ የጋዛ ሰርጥን ከግብጽ፣ የጎላን ተራራን ከሶሪያ፣ ምዕራብ ዳርቻን ከሊባኖስ ነጠቀች። ግብጽ በጊዜ ሂደት ቢጤ አረብ ሀገራትን ከዳች ባስባለባት ውሳኔ የአሜሪካን ካምፕ ዴቪድ ስምምነት ከእስራኤል ተፈራርማ የሲናይ በረሃን ለማስመለስ በቃች። ሌሎቹ ግን አሁንም የእስራኤል መደራደሪያ ብቻ ሳይሆኑ እነዚህን ይዞታዎች ሉዓላዊ ግዛቶቼ ናቸው እስከ ማለት ገፍታለች። ይህ እንግዲህ ዓለም አቀፍ ሕግን ጥሳና በተመድም እውቅና ሳይሰጣት ነው። በዚህ ደግሞ ዋና ተጠቃሹ አወዛጋቢ መሬት የሶሪያ የጎላን ኮረብታ ነው። ስትራቴጂክ ወታደራዊ ጠቀሜታ አለው የሚባለው የጎላን ኮረብታ ከሶሪያ መዲና ደማስቆ በአማካኝ 60ና 70 ኪሎ ሜትር ብቻ ይርቃል፣ ወይንም በተሽከርካሪ የአንድ ሰዓት መንገድ ነው እንበለው። አሁንም በሌላ ወታደራዊ አገላለጽ እስራኤል እስከ አፍንጫቸው ካስታጠቀቻቸው በጎላን የሰፈሩ ወታደሮች እስከ ደማስቆና እስከ ቤተ መንግስቷ ያለው ልዩነት የመድፍ ርቀት ነው ማለት ይቻላል። የጎላን ኮረብታ እንዲያው ኮረብታ እንጂ መሬቱ እጅግ ለምና በርካታ ወንዞች ያሉት ውሃ ገብ መሆኑም ተጨማሪ ሀብቱ ነው። ከ1973ቱ የዮም ኪፑር የእስራኤል አረብ ጦርነት በኋላም በመንግስታቱ ድርጅት ሽምግልና በውጊያ ያለመፈላለግ ስምምነት የተፈረመበትን ጎላን እስራኤል በማናህሎኝነትና የግል ውሳኔዋ በፈረንጆቹ 1981 በእጁ አስገባቸው። ከዚያም ስትራቴጂካዊው የጎላን ተራራ ላይ መድፍና ሚሳኤል ደቅና አቅሙን በውል ለሚያውቅ የሶሪያ መንግስት እስራኤል ላይ ጥቃት መሰንዘር አይደለም ኮረብታውን እንኳን በኃይል ለማስመለስ ሊያስብ እንዳይችል አደረገችው። ለዚህ ነው በ50 ዓመት በአባትና ልጆቹ የአልአሳድ ሁለት መንግስታት ሶሪያ ሉዓላዊ ግዛቷን ከእስራኤል ለማስመለስ ያልሞከረችው። አሁን ሰሞኑን ይሄ የአባትና ልጅ ስርወ መንግስት በ12 ቀናት ውጊያ ብቻ ሲመነገል ደግሞ ወትሮም ለመስፋፋት ሰበብ ለምትፈልገው እስራኤል ህቡዕ በረከት ነው የሆነላት። በዚህም የጎላን ኮረብታ ካለው 1800 ስኩዌር ኪሎ ሜትር ስፋት 3/4ኛውን ነው እስራኤል ነጥቃ ይዛ የቆየችው። አሁን ከአልአሳድ መወገድ በኋላ ቀሪውን 1/4 መሬት ወይንም ተጨማሪ 400 ስኩዌር ኪሎ ሜትር ጨምራ ጠቅልላለች። በኃይል በተያዘው ጎላን ተጨማሪ 30 አነስተኛ ሰፈራ ለመመስረትም ፓርላማዋ 11 ሚሊዮን ዶላር በጀት አጽድቋል። በአካባቢው ከጥንት ጀምሮ የሰፈሩትና አሁን በሶሪያ ስልጣን ከያዙት ኃይሎች ጋር የማይስማሙት የድሩስ ክርስቲያኖች ቢሆኑም የእስራኤል ጦር ሰሞኑን በተኩስ ጭምር ከአካባቢው አባሯቸዋል። እስቲ አሁን ደግሞ የዝግጅታችን አንኳር ወደ ሆነው የእስራኤል የጎላን መስፋፋት እቅድ እንምጣ። ባለፈው ሳምንት መሰል ጥንቅራችን እንዳየነው ማን ከማን ወግኖ እንደተሰለፈ በማይታወቅበት የ12 ዓመታት የሶሪያ የህዝብ ለህዝብ ጦርነት ታላቋ ዩኤስ አሜሪካ በአሸባሪነት ፈረጃ በጥቁር መዝገብ ያኖረቻቸውንና በእንግሊዝኛው አጽሮተ ቃል HTS የሚባለው የቀድሞ የአልቃይዳ ታማኝ ቡድን ነው እስከ ደማስቆ መርቃ የሸኘችው። ይህ ቡድን ብቻ ሳይሆን ሌሎች የኢላማ አንጃ የዓላማ አንድነት የሌላቸው ታጣቂ ቡድኖች ናቸውም በአልአሳድ መንግስት ላይ ዘምተው የሶሪያን ነባር መንግስት እንደ ጭራሮ የሰባበሩትና ስልጣን የሚጋሩት። ይሄ ነው እንግዲህ ለእስራኤል ህቡውን በረከት ያመጣላት። በእርግጥ ወትሮም በማናለብኝነት ደማስቆንም ሌላውንም የሶሪያ ግዛት በጦር ጄትና ሚሳኤል ሲያደባይ የኖረው የእስራኤል መንግስት አሁን ለደህንነት ያሰጋኛል በሚል ሉዓላዊነቷን ማንም ጥያቄ የማያቀርብባት ሀገር ላይ እንዳሻው ይዞታውን ማስፋፋት ላይ ነው። እንግዲህ በየነጠላው የዜና ዘገባ እንደሰማነው አሳድ እሁድ ከቤተ መንግስታቸው ሹልክ ብለው ጠፍተው በማግስቱ ነው እስራኤል የሶሪያ ተቋማት ላይ የአየር ድብደባ የጀመሩት።
በመጀመሪያው ሰኞ እስራኤል መዲናዋ ደማስቆ አካባቢ የሶሪያ ጦር የኬሚካል ጦር መሳሪያ ማምረቻና መመራመሪያ ተቋም አለ በሚል የደማስቆን ዳርቻ በቦምብ ስታጋይ ብዙም አልደነቀም። በኋላ ላይ ግን ለአንድ ሳምንት በዘለቀውና ከ450 በላይ በዘለቀው የአየር ድብደባ በ12 ዓመት ጦርነት ወደ ድንጋይ ዘመንነት የወረደችውን ሀገር ሶሪያ የበለጠ ትቢያ ያደረገቻት። በጦር ጄቶቿ የእሳት ኳስ በሶሪያ ላይ ለማዝነብ ምክንያት ያላቸውም ያው እንደሰማችሁት እስራኤል ጥቃቱን የምትፈጽመው በአሜሪካ ደማስቆ ቤተ መንግስት እንዲገቡ የተመረቁት ጂሃዲስቶች ቡድኖች የቀድሞውን መንግስት አደገኛ የጦር መሳሪያ በእጃቸው እንዳያስገቡ ነው። በቀላሉ እንደሚገመተው የሶሪያ መጪ ዕድል ከወዲሁ መገመት አይቻልምና በቅንነት ከተወሰደ የእስራኤል የአየር ድብደባ ግማሽ አቅል ሊኖረው ይችላል። በሌላ በኩል ደግሞ እስራኤል በዚህ በኩል ሶሪያን በአየር በምታደበይበት ወቅት ጎን ለጎን ቀድመን ያነሳነውና በአወዛጋቢው የጎላን ኮረብታ ቀላል የማይባል የይዞታ ማስፋፋትን ፈጽማለች። ይሁንና የቀድሞ የሶሪያ መንግስት በስልጣን ላይ ያለና በጎላን ምንም የሚታይ ስጋት በሌለበት ወቅት እንኳን የጎላን ኮረብታ ላይ በተቻለ መጠን እየተንፏቀቀችም ቢሆን ግዛት ያስፋፋችው እስራኤል አሁን በደማስቆ ገና በመንግስት ወግ ለመቆም የሚውተረተሩ ኃይሎች ባሉበት ወቅት ይህን መድገሟ ከግምት የሚጥላት ነው ይላሉ ብዙ የቅርብ ታዛቢዎች። እንዲያውም እነዚህ ወገኖች ኔታንያሁ ከሶሪያ መዲና ደማስቆ ደቡብ ምዕራብ 60 ኪሎ ሜትር ርቀት ላይ ያለችውንና 1800 ስኩዌር ኪሎ ሜትር ስፋት ያላትን ጎላን በማለፍ ወታደሮቻቸውን ሲያሰፍሩ ፖለቲካዊ ስሌታቸው የጸጥታና የደህንነት አይደለም ሲሉ ይከራከራሉ። እነሱ እንደሚሉት እንግዲህ እስራኤል አሁን የተደረሰውንና ከወታደራዊ እንቅስቃሴ ነፃ የሆነውን buffer zone ጥሳ ስትገባ ሁለት አጋጣሚዎችን ከግምት በመውሰድ ሲሆን የመጀመሪያው ያው እንዳልነው የሶሪያ መዳከምና ውስጣዊ ሁኔታ ነው። ሁለተኛው ግምት ደግሞ የተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣት ነው። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው የረጅም ጊዜ የሀገራቸውን የመካከለኛው ምስራቅ ፖሊሲ ሰርዘውና ደልዘው የጎላን ኮረብታ የእስራኤል ይዞታ ነው ሲሉ እውቅና የሰጡ የዓለም ብቸኛው መሪ ናቸው። ምትካቸው ባይደንም ይህንን የአሜሪካን ነጠላ እውቅና አላስተካከሉትም። በ2019 በትራምፕ ያልተገመተ ውሳኔም እስራኤል ለዚሁ የእፍረት ፖለቲካ ውለታ በሚል በጎላን አንድ መንደር መስርታ በስማቸው ጠርታለች።
הנשיא טראמפ הוא ידיד גדול מאוד של מדינתנו.
ትራምፕ የሀገራችን የቅርብ ወዳጅ ናቸው።
מנהיג שעשה דברים שלא נעשו קודם לכן, מנהיג שעשה דברים שלא נעשו קודם לכן והיו צריכים לעשות בתוקף.
ከእርሳቸው የስልጣን ዘመን በፊት ያልተከናወኑ ተግባራትን በሚገባ ያከናወኑ ናቸው። ለእውነትና ለፍትህ ሲሉም ማድረግ ያለባቸውን ሁሉ ያደረጉ ታላቅ ሰው ናቸው።
አሁንም ትራምፕ ዋይት ሀውስ ሊገቡ ጥቂት ሳምንታት ነው የቀራቸው። እናም እስራኤል በምታራምደው የማናሃሎኝ ፖለቲካ ታንክና መድፎቿ ያደረሷትን ያህል የሶሪያን መሬት ገምሳ እንደተለመደው በጀብድ ውሳኔያቸው በሚታሙት ዶናልድ ትራምፕ ይሁን ብለው ይመርቁላት ይሆናል።